ጽናት ድራማ ክፍል 6። ግን ማነው ጽናት የምታሳዝነው? እንዴ ሳያት በቃ ታሳዝነኛለች። የኔ ድንቡሽቡሽ፣ የኔ ታማኝ፣ የኔ የዋህ። ለምንድን ነው ግን ታማኝ ሰዎች ላይ የዋህ ሰዎች ላይ የሆነ ግፍ ይበዛል፣ መበደል ይበዛል? ለምንድን ነው ግን ሀቀኝነት ወይም ታማኝነት ለጊዜው ሊጎዳን ይችላል፣ መጨረሻ ግን ድልን ያጎናጽፋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ፣ ሀገራችን ባለ ሰላም መልስልን እያልኩኝ እንግዲህ ጽናት ክፍል 6ን ይዤላችሁ ብቅ ብያለሁ። አስተማሪ የሆነ ድራማ ነው። ሀይቀን ብዙ ነገር እንጠቀምበታለን። ስለ ራሳችን ህይወት ብዙ ነገር ጥንቃቄ እናደርግበት እንማርበታለን። እንግዲህ ጽናት በጣም የምታሳዝን ልጅ ናት። የዋህ ታማኝ ናት። አላማ ያላት እንዲሁም መስራት የምትፈልግ ስራ ወዳድ የሆነች ልጅ ነች። ሰው ቤት ተቀጥራ ነው የምትሰራው። ተቀጥራ እንደምን ስትሰራ እንግዲህ አሰሪዋ ክብሯን አሳጥቷታል። እንደዛውም ሆነ ግን አልተሰበረችም፣ እየሰራች ነው። በዛ ላይ አባቷ በሽተኛ ነው። አባቷን ታስታማለች። ብቻ ጠንካራ ልጅ ናት። በዛ ላይ በቃ ዝምታ ዝም ብላ ችላ የምትሰራ ጠንካራ ልጅ ናት። በጣም ነው የምታሳዝነኝ። እንግዲህ የኪራ ነው አሰሪዋ። የኪራ ጓደኛ ደግሞ አለ። የኪራ ፍቅረኛ አለችው። መጀመሪያ የእሷ ቀጫጫ ወይም እንደዚህ ቀጫጭን ሰዎች ወይኔ ተንኮላቸው ተንኮላቸው በጣም ኃይለኛ ናቸው። እነዚህ ቀጫጫ ሰዎች ማለት ነው። ተንኮላቸው በጣም ተንኮለኛ ልጅ ናት። ተንኮለኛ የኪራ ቤት የምትባለው ማለት ነው። ቤቲ ትባላለች። እሱ የኪራ ጓደኛ ጽናትን ይፈልጋል። ውጭ ሰድሻለሁ እያለ ይሸውዳታል ማለት ነው። በእጁ እስከሚያረጋት። ያችኛቱ ደግሞ ቤቴ ደግሞ ኪራን ለራሷ እንድታረግ ከጽናት ጋር ተጣልተው ጽናት ከዛ ቤት ሰራተኛነቷን ትታ እንድትወጣ ሁለቱም ለጥቅማቸው ሲሉ በአንድ መንገድ በአንድ መስመር ተስማምተው ይጓዛሉ። ቤቲም ጽናትንና ኪራን ለመነጣጠል ወይም ስራዋን ትታ ከቤት እንድትወጣ ጥረት ታደርጋለች። ያንኛውም ደግሞ እንደዚሁ እሷን ስለሚፈልግ ከኪራ ጋር ጣልተው እንድትወጣ ይፈልጋል። ሁለቱም ለራሳቸው ጥቅም ሲሉ ተስማምተው ይጓዛሉ። ኪራንና ጽናትን ለማጣላት እዛ ቤት ሰራተኛ ተቀጥራ እንዳትኖር ሊያረጓት ማለት ነው። እንግዲህ ጽናት ቻይ ልጅ ናት። በጣም ቻይ ናት፣ ዝምተኛ ናት። ስራዋን እንጂ ሌላ ነገር አታውቅም። በምንድን በቃ ከኪራ ጋር ከፍቅረኛዋ ጋር ቤቲ ማለት ነው። ቤቲ ከፍቅረኛዬ ጋር በምን አጣልች ከዚህ ቤት እንደምታባራት በጣም ብዙ መንገድ ትፈልጋለች። ከዛ ቤት እሱ ምክንያቱም እሷ እያለች እዛ ቤት እሱ ኪራ ጋር ስለማትስማማ ማለት ነው። ከዛ ቤት አስወጥታ ኪራን ብቻ እና እሷ ብቻ ከቤት ውስጥ እንዲሆኑ ማለት ነው። ፍቅረኛዋ እና እሷ ብቻ እንዲሆኑ እንግዲህ ጽናትን ምን ታረጋታለች? ሸር ስታስባት በምን እንደምታጣላቸው ግዴታ ኪራንና እሷን ማጣላት ነው ስራዋ። ሰዓቱን የኪራን ማታ ሳሎን እንደተቀመጡ ትቶት ወደ መኝታ ቤት ሄዶ በዛው አድሮ ጧት ሲነሳ ይፈልጋል። ጽናት እንግዲህ ምንም ነገር አላየችም፣ ሰዓት የሚባል አላየችም። ይቺ ቤት የሚሏት ግን የእሱ ሚስቱ ማን ነው ቤቲ የኪራ ፍቅረኛው አንስታ ምን ታደርጋለች? ግዴታ እሷን ሌባ ልታስብል ማለት ነው። አንስታ ከሷ ምኝታዋ ውስጥ ቦርሳ ውስጥ ጨምረዋለች። ጨምራ በኋላ እንግዲህ ያ እሷ ልብስ ውስጥ ሲያገኘው ያን ሰዓት እንዲያባረራት ማለት ነው። ከዛ እሷ ቦርሳ ውስጥ ምኝታ ቤት ጽናት ምኝታ ቤት ሄዳ ቦርሳ ውስጥ ሰዓቱን ጨመረችው። ወይ ተንኮል፣ ወይ ተንኮል! ቀጫጫ ታቀጣጠኗ በዛ ላይ ሸሯ። ከዛ እንግዲህ ሳሎን ምንቅርቅር አድርጎ ሳሎኑን አነሳስቶ ሲፈልግ ሲያጣው ኪራ ሰዓቱን ምን ሆነህ ነው? እሷ እኮ ዕቃ ነው፣ ምን ሆነህ ነው ምናምን ትለዋለች ቤቲ ማለት ነው ፍቅረኛ። ከዛ ሲያጣው መጨረሻ ሰዓት እኮ ጠፍቶኝ ነው ሲላት፣ ከዛ ዝምትንና ጽናትን ይጠራታል ኪራ ማለት ነው። ሰዓት አላየሽም ወይ ሲላት፣ አረን ያላየሁም ክላስን አጽድቻለሁ ግን አላገኘሁም ትለዋለች። ከዚያን ጊዜ ይቺ የሸሸገችው ፍቅረኛው ምን ትላለች? ጠዋት አድርገሽ አላየሁሽ ነበር እንዴ ትላታለች። ወይ አይነ ደረቅ ናት፣ አይነ ደረቅ፣ አይነ ደረቅ ሰዎች ጠዋት አድርገሽ አላየሁሽም ነበር እንዴ ትላታለች። አረ ተመሳስሎብሽ ከሆነ እንጂ እኔ አላረኩም ብላለች ጽናት ማለት ነው። ከዚያ ይሄን ስትሲል እሱ ኪራ ደግሞ ተናደደ። ከዛ ምን ትላለች? ሂጂና ወደ ክላስሽ መጥበኽ ኩሽና ምናምን ይው ትላታለች። ደርሳ እኮ ተንስታ ይገር እሷ እኮ ክላሷ ሸሽጋባታለች። ጽናት ደግሞ ይሄ ምስኪን አታውቅም ይዋህ እኔ ከዛ የእሱ ሰዓት እኔ class ምን ይሰራል ትላታለች። እሱ ከተናገረ ኪራ ይናገረኝ አንቺ ግን አትናገሪኝ ስትላት ከዚህ ኪራ ብድግ አለ። አንቺ ስራሽን ወይም ቦታሽን ረሳሽ እንዲያላት፣ ምክንያቱም እንደ ሰራተኛ ሆነሽ ሰራተኛ ነሽ እና መናገራችን እንደዚህ እሷን እንግዲህ ጽናት ቦርሳ ውስጥ መጨመሯን አታውቅም። ሄዳ ማነው ቦርሳዋን ተክላሷ አምጥታለ ሳሎን ላይ ዝርግፍግፍ አድርጋ ስትዘረግፍ ማነው ኪራን ሲበረብር እዛ ቦርሳ ውስጥ ሰዓቱ ተገኘ ማለት ነው። ምክንያቱም እሷ አርገዋለች መጀመሪያቸው የኪራ ፍቅረኛ አርገዋለች አርጋበታለች። እንዲሁም ደግሞ ኩሽና ሻይ ስሪልኝ አላት እና ሻውን ስትሰራ እሷ ወደ ጓሮ ሄዳለች፣ ሻውን ጥደው ማለት ነው። ከዚች ቤት የምትባል የእሱ ፍቅረኛ ገባች። ለምን ታደርጋለች? ቢገርማቸው ጨውን ጨመረችበት ማለት ነው። ወይኔ ከየት እንደሚመጣላት ሸሩ። ከዛ ሰው ጨውን ጭምር አድርጋ ጨው ጨው እንድና እንዲጣሉ ማለት ነው። ከዛ ሻይ አልደረሰም እንዲያምጭልኝ ሲላት ኪራ ጽናትዬ ደግሞ ሻውን ሰርታ አልቀመሰችውም። ያው መጀመሪያ ቀምሳ ሻውን አድርገዋለች ስኳሩን አድርጋ ቀርታ ሀዲያ ስቀዳላቸው ምን ትላለች? እኔ ግን አልፈልግም አልጠጣም አለች። ፍቅረኛው ማለት ነው። እሷ ጨው ጨምራበታለች መታ። ከዛ ለእሷ ብቻ ለእሱ ብቻ አንድ ብርጭቆ ቀርታለች ሻውን መጣ የተመለሰ። ከዛ ቢቀምሰው ጨው ጠቅላላ ማለት ነው። ከዛ ሲጠራች ጨው ነው እንዲያፈላሽ ሲላት እኔ ጨው ስኳር ነው እንጂ ጨው ለምን እንደማፈላው ስትለው በቃ በዛ ተጣሉ ማለት ነው። እንግዲህ ፍቅረኛው ናት ጨውን የጨመረችው። ወይኔ ግን የሰው ልጅ ክፋት የዚህን ያክል። ከዛ በዛ ተናገራት ማለት ነው። እንግዲህ ያንን ሱካር ውስጥ ጨው ጨምራ ፍቅረኛው ጽናትን አስመስላ በዛ ጣላቻቸው። ሁለተኛ ሰዓቱን አንስታ እሷ ቦርሳ ውስጥ ጽናት ቦርሳ ውስጥ ጨምራ ጽናትም ሌባ አስመስላ በዛ ተናገራት። መጨረሻ ሆኖ ተቤት ውጭ ብሎ አስወጣት ማለት ነው። ከስራዋ ጋር ተጣሉ ማለት ነው። ኪራና ጽናት ተጣሉ። ከስራዋ ውጭ አሁን ልብስሽን እንደውም ይዘሽ ውጪ አላት። ጭራሽም አንቺ አትናገሪኝ እሱ ይናገረኝ ብላ ያለች ጊዜ ኪራ ደግሞ በጣም ተቆጣትና በቃ ውጪ ከስራሽ ውጪ ከዚህ ቤት ልብስሽን ይዘሽ ብሎ ጽናትን በንዴት ልብሷን ይዛ እና የሰው ልጅ የዚህን ያክል ክፋት ግን በጣም ይገርማል። ቀጫጫ ነገር ናች የኪራ ፍቅረኛ የምትባለው ማለት ነው። ወይኔ ስራዋ ግን በአንድ ጊዜ በቃ ቤቱን በእግሩ አቆመችው፣ በእግሩ ማለት ነው። አንድ ጊዜ ምንቅርቅራቸውን አስወጣቻቸው፣ አንድ ጊዜ አጣላቻቸው። በቃ በአንድ ቀን ኪራንና ጽናትም ማለት ነው።
እና እንግዲህ ጽናት ምንም አታውቅም፣ የዋህ ስራ ወዳድ ናት። እየሰራች ለአባቷ እንትን ትላለች። እና የዋህ ሰዎች ብዙ ጊዜ እንደዚህ ሳናቀው ማለት ነው ሳናቀው እንደዚህ ህይወታችን መስቆልቁል የሚያደርጉ ሰዎች አሉ። በምን በትንሽ ነገር እንግዲህ አስባችሁታል። እና አንዳንድ ጊዜ ዝም ማለት ያስጠቃል ይባላል፣ ግን ተልክም ዝምታ ያስጠቃል። እና ጽናት እንግዲህ የዋህ ልጅ ናት። በየዋህነቷ እንደዚህ አደረገቻት፣ አጣላቻት። ከዚያ ጓደኛው መጥቶ መሆንሽ ነው እንደዚህ ተክሹ ምናምን ሲላት ጽናትን እንዴት እንደሚሆንብኝ ምናምን ነገር ስትለው እሱ ቆይ እኔ እኮ በሰርግም የሰረኩትና ያጠፋሁት ይሄ ስራ ነው፣ እሱ ግን ህይወቴን ቀምቶኝ የለም እንዲያለች ምክንያቱም ክብሯን አሳጥቷታል መጀመሪያ ማለት ነው። ይሄ እንደዚህ ስትለው ደግሞ ጓደኛው ደነገጠ ማለት ነው። እና አንዳንድ ጊዜ እኛ ለሰው የሰራነውን በደል አቅለን እኛ ግን እነሱ የሰሩ ነገር ነው የምንመለከተው። ሰዎችን በድለን የራሳችን የሰራነውን እንደ ጌጥ አድርገን ሰውን የበደልናቸው አይመስለን። እነሱ ግን ትንሽ እኛ ግን ስንበደል እንደ ሰማይ የምነካ ሰዎች አለን። የራሳችን ጥፋት የማናቅ ማለት ነው።